አሁን ደግሞ የምንሻገረው ወደ ልዩ የበዓል እንግዳ ነው። በዚህም ዝግጅት ብዙ ቁም ነገርና ትምህርት እንደምታገኙበት ተስፋ እናደርጋለን። ወደ ዝግጅቱ።
በመላው ለምትገኙ ውድ እግዚአብሔር ልጆች፣ እየተከታተላችሁ የምትገኙ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ወደ እናንተ የሚደርሰው ልዩ የበዓለ ደብረ ታቦር መርሃ ግብራችን ነው። ቅድም እንደነገርናችሁ ለዛሬ ልዩ የበዓለ ደብረ ታቦር እንግዳ አለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ እስኪ ራሳችሁን አስተዋውቁ። ማን ነው ታላቅ?
እሺ፣ ስሜ ሳሙኤል ፍቅረ ማርያም ይባላል።
ስሜ ሰለሜ ፍቅረ ማርያም ይባላል።
እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አደረሳችሁ ማለት የምትፈልጓቸውን ሰዎች እነማን ናቸው? እንኳን አደረሳችሁ በሏቸው።
እሺ፣ በመላው ዓለም በኢትዮጵያ ለምትገኙ የመላው የክርስትና እምነት ተከታዮች በሙሉ እንኳን በሰላም አደረሳችሁ።
ዓለም ላይ ወይም ሀገር ላይ የሚገኙ ኦርቶዶክስ ተከታዮች በሙሉ እንኳን አደረሳችሁ በማለት ጠይቃለሁ።
እሺ፣ በዓለ ደብረ ታቦርም በማድረግ ነው የምታሳልፈው? ማለቴ በበዓለ ደብረ ታቦር ቀን ምን ምን ተግባራትን ታከናውናለህ?
ያው እንግዲህ ስርዓቱ ያው የሚጨፈር አለ። የሚጨፈር አሁን ሆያ ሆዬ እንጨፍራለን፣ ችቦ እናበራለን ወደ ማታ አካባቢ ምናምን እነሱ እናከናውናለን።
አንቺስ?
ችቦ በማብራትና መዝሙር በመዘመር እናሳልፋለን።
በዓለ ደብረ ታቦር እንደዛ ታሳልፋላችሁ። እስኪ የቀን ውሏችሁን ንገሩ። ክረምት እንዴት በማድረግ ነው የምታሳልፉት?
ክረምትን እንግዲህ በመማር እንዲሁም ደግሞ አንድ ተምረን ከዛ በኋላ በማረፍ እንደዛ እንደዛ እያደረግን እያሳለፍን እንገኛለን።
እኔ እንትን የምልህ ለልጆች ምን ግልጽ እንድታደርግላቸው ክረምት ላይ ትምህርት አለ?
አዎ፣ ያው አብዛኛዎች ሰዎች ክረምት አብዛኞቹ ወላጆች የሚገነዘቡት ክረምት ተማሪዎች እረፍት ማድረግ አለባቸው ብለው ነው። ግን እረፍቱ እንዳለ ሆኖ ትምህርትና እረፍትን ጎን ለጎን ማካሄድ ስለሚቻል ያው ክረምት እኔ ትምህርት አለ በሚለው ነው የሚይዘው።
የዓለማዊና መንፈሳዊ ትምህርት ነው የምትማረው?
እኔ መንፈሳዊ ነው የምማረው አሁን።
አንቺስ?
እኔ መንፈሳዊ ግዕዝ ነው የምማረው።
በክረምት?
አዎ።
የቀን ውሏችሁን እስኪ ንገሩ።
የቀን ውሏችን መማር፣ ማረፍ እንዲሁም ጸሎት ማድረግ ከዛ መተኛት እንደዛ እያደረግን።
ከሱ የተለየ ነገር አለሽ አንቺ?
በመማር በፍልሰታ ቀን ደግሞ በማስቀደስ ከዛ ሁላችንም እናሳልፋለን።
የአብነት ትምህርት ደረጃ ምን ላይ ደርሳችኋል?
እንግዲህ ዜማ ውዳሴ ማርያም ዜማ እየተማርን እንገኛለን።
አንቺስ?
ዜማ እየተማርን ነው።
ልክ እንደሱ ማለት ነው። እስኪ ለዛሬ ለእኛ ልጆች ብትሰሙት የምትሉንን ነገር አቅርቡልን ከአብነት ትምህርት ውስጥ።
እሺ። ፈቀደ እግዚ ህዙነ ወትኩዘ ልብ
ያግዕዞ ለአዳም ያግቦ ሀበ ዘትካት አሊለነ ቅድስት።
መንበሩ
እሺ፣ እናንተን እዚህ ደረጃ ለማድረስ ወላጆቻችሁ ምን አደርጉላችሁ?
ያው ብዙ ነገር ነው ያደረጉልን። ማለትም ያው በቃላት ለመግለጽ ስለሚያስቸግር ብዙ ነገር ነው ያደረጉልን በሚለው ነው የያዘው።
አንቺም እንደሱን ሀሳብሽ። እሺ፣ ፊደላትን በተመለከተ አዲስ ነገር ሰርታችኋል ተብያለሁ። ይሄ ነገር እውነት ነው?
አዎ።
እስኪ ስለ ፊደላት ትርጉም የተወሰነ ነገር በሉ።
ያው በመጀመሪያ ፊደል ማለት ለአንድ ቃል መፈጠር ወይም ደግሞ ለአንድ ቃል ቃል መሆን ምክንያት ፊደል እንለዋለን። ያ ፊደል አንድ ላይ ሲሆን ቃላትን ይፈጥራል። ቃላት ደግሞ አንድ ላይ ሲሆኑ አረፍተ ነገርን ይፈጥራሉ ማለት ነው። ይህ ደግሞ ፊደል በሁለት እንመድባቸዋለን። ይህም ቀዳማዊ ፊደልና ዳህራዊ ፊደል ብለን ማለት ነው። ቀዳማዊ ፊደል የምንለው ጥንት የነበረ ማለትም በጸፍጸፈ ሰማይ ታየ የተባለው ሙሴ በጸፍጸፈ ሰማይ ያየው ጽላቱን ሲቀበል ያየው ፊደል ዕብራይስጡ ፊደል ይሉታል መጻሕፍት። እሱ አበገደ የምንለው እኛ የምንጠራው ቀዳማዊ የምንለው ማለት ነው። እሱ ቀዳማዊ ፊደል እንለዋለን ማለት ነው። እንዲሁም ደግሞ ዳህራዊ ፊደል የምንለው ሀለሃመ የምንለው ነው። አሁን በፊደል ገበታ ላይ ህጻናት እየተማሩበት የሚገኙት የፊደል ገበታ እንለዋለን። የኔ ደግሞ ሶስተኛው ፊደል ቀዳማዊ ዳህራይ የምንለው ማለትም ለኔ ቀዳማይ ነው፣ ግን ደግሞ ከፊደል አኳያ ሲታይ ዳህራይ ነው ማለት ነው። የቀዳማይ ዳህራይ በሚለው ስንይዘው የኔ ሀሉሂማ ይባላል። ይህ ደግሞ አቡጊዳ እንደተባለው ሀሉሂማ በሚለው የሀለሃመ የፊደል ስርዓት ወደ አበገደ ስነ ስርዓት ተቀይሮ ሀሩሂማ በሚለው መጣ ማለት ነው። ስለዚህ ይሄ ነው የኔ የፊደል አዲሱ ፈጠራ።
አንተን ቃለ ሕይወት ያሰማልን። እስኪ አንቺ ብታውቂውን በይልን።
አራቱ ንባባት በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ብለው የ80 አሐዱ መጻሕፍት ንባባት እንዲጀምሩ የ80 አሐዱ መጻሕፍት ንባባት እንጀምራለን። የ80 አሐዱ መጻሕፍት ንባባት አራት ወገን ናቸው። ማን ማን ቢሉ ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ። ተነሽ በአምስት ፊደሎች ይነገራሉ። ሳምስና ሳድስን ትዞ። ተጣይና ሰያፍ ግን በአንድ በሳድስ ብቻ ነው የሚናገሩት። ወዳቂ ደግሞ በሰባቱ ፊደላት ይነገራል። የተነሽ ተጣይ የተነሽ ማስረጃ በግዕዝ ሆረ ወነገደ ድንጉረ ወጽሙረ ይላል። በካዕብ ሀሙ ወርህቡ ጸም ወተመንደቡ ይላል። በሳልስ ኩሪ በእንግደኪ ወብሊ ጸበለ መሬተ እግርኪ ይላል። በራብዕ ሳህል ወርት ተራከባ ጽድቅ ወሰላም ተሰአማ ይላል። በሳብዕ እግዚኦ ኩነኔከ ሀቦ ለንጉሥ ይላል። ለተጣይ ማስረጃ በዘር በነባር እኩት ስብሐት ሐመር ተንከተም ይላል። የሰያፍ ማስረጃ በአንቀጽ ይነብር ይቀውም ይገይስ ይትመየጥ ይላል። የወዳቂ ማስረጃ በግዕዝ አሐደ ክልኤተ ሰለስተ እስፍንተ ይላል። በካዕብ አሐዱ ክልኤቱ ሰለስቱ እስፍንቱ ከንቱ ይላል። በሳልስ አዳሪ ነባሪ ዘማሪ ጳውሊ አሃቲ አንታክቲ ይላል። በራብዕ መና ደመና ሀና ሶሊያና ይላል። በራብዕ መና ደመና ሀና ሶሊያና ይላል። በሐምስ ስላሴ ምናሴ አውሴ ብናሴ ምናሴ ይላል። በሳድስ ዝ ብቻ ነው። ይኸውም ዝ እምዝ ውስተ ዝ ሀበዝ ሲል ይገኛል። በሳብዕ ደግሞ ከበሮ መሰንቆ ደማስቆ ይላል። ስለዚህ ተነስ፣ ተጣይ፣ ሰያፍ፣ ወዳቂ አራቱ ንባባት በመባል ይታወቃሉ።
ለሁለታችሁም ቃለ ሕይወት ያሰማልን። ስታድጉ ምን መሆን ነው የምትፈልጉት? ማለት መንፈሳዊንም ዓለማዊንም ትምህርት ትማራላችሁ። በመንፈሳዊና በዓለማዊ ትምህርት ምን መሆን ነው የምትፈልጉት? ካንተ ልጀምር።
እሺ፣ እኔ ያው እስካሁን ታለንቴን ነው እንጂ መክሊቴን ነው እንጂ የማውቀው ምን መሆን እንደምፈልግ እስካሁን አልወሰንኩም። ያው talent አለኝ፣ የትወናና የስዕል ጥበብ አለኝ። ግን ያው ሁለቱንም አንድ ላይ እያካሄድኩ መምህር ደግሞ በግዕዙ መሆን እፈልጋለሁ ማለት ነው።
አንቺስ እህቴ?
እኔ በመንፈሳዊው መምህር በመሆን በዓለማዊ ደግሞ ተመራማሪ በመሆን መሆን ነው የምፈልገው።
እግዚአብሔር ምኞታችሁን ያሳካላችሁ። ሁሉም ልጆች እንደናንተ ጎበዝ መሆን ይችላሉ? በዘመናዊው በዓለማዊ ትምህርታቸውም በመንፈሳዊ በቤተ ክርስቲያን ትምህርታቸውም እንደናንተ ጎበዝ መሆን ይችላሉ?
አዎ ይችላሉ። ምክንያቱም ያው ጊዜያቸውን ቆጥበው እስከተጠቀሙ ድረስ፣ ማለትም ጊዜያቸውን መድበው እስከተጠቀሙ ድረስ ማንኛውም ነገር ማሳካት ይችላሉ ማለት ነው። ምክንያቱም ዓለም ላይ የማይቻል ነገር ስለሌለ።
አንቺስ?
ሰዎች የሚፈልጉትን ለማሳካት መጀመሪያ እናትና አባታቸው መታዘዝ አለባቸው፣ ወይ ደግሞ የራሳቸው confidence ያስፈልጋቸዋል። በራሳቸው confidence መመራት ነው እንጂ ያለባቸው በእናት በአባት በወላጅ ፈቃድ መሆን የለበትም። ስለዚህ በራሳቸው confidence ካላቸው ሰዎች የሚፈልጉትን መሆን ይችላሉ ማለት ነው።
እውነት ብላችኋል። እኛ ልጆች እኛ ህጻናት በልጅነታችን የቤተ ክርስቲያን ትምህርት መማራችን መንፈሳዊ ትምህርት መማራችን ጥቅሙ ምንድነው ትላላችሁ?
ያው በዓለማዊ ትምህርት ላይ የመንፈሳዊ ትምህርት ይበልጥ power እንዲኖረን ያደርጋል ማለት ነው። ይበልጥ በዚያ ላይ በዓለማዊ ላይ እንድንበረታ የሚያደርገን መንፈሳዊ ትምህርት ነው። በዚያ ላይ ደግሞ ሰማያዊ መንግስትን እንድናገኝም የሚረዳን መንፈሳዊ ትምህርት ስለሆነ ሁለቱንም አንድ ላይ።
እሺ አንቺስ?
አንደኛ መንፈሳዊ ትምህርት ጥቅሙ ከእግዚአብሔር ጋር ለመገናኘት ነው የሚጠቅመን፣ ወይም ደግሞ ከእግዚአብሔር ጋር ተገናኝተን እንድንኖር የመንግስተ ሰማያትን እንድንወርስ ይጠቅመናል ማለት ነው።
ለሀገርህና ለቤተ ክርስቲያን የምትመኝላቸው ነገር እስኪ ንገረን።
ያው ለሀገሬ ሰላም፣ ለቤተ ክርስቲያኔ ደግሞ አንድነት እመኛለሁ።
አንቺስ?
እኔም እንደዛው።
ቃለ ሕይወት ያሰማልን። በ2018 ለሀገርና ለቤተ ክርስቲያን ምንድን ነው የምትመኘው? በ2018 ዓመተ ምህረት በቀጣይ ዓመት ለሀገርና ለቤተ ክርስቲያን ምን ትመኛለህ?
ያው እንዳሁኑ አይነት አንድ አይነት ነው።
አንቺም አንድ አይነት ነው። እሺ ልጆች በዚህ ምድር የተመሰገኑና የተወደዱ ኋላም መንግስተ ሰማያት እንዲወርሱ ከእግዚአብሔር ዘንድ እንዲቆሙ በዚህ እድሜያቸው ምን ማድረግ አለባቸው? ወላጆቻቸውስ?
ያው ልጆች መጀመሪያ አንድ ነገር ለማድረግ ፍላጎት ሊኖራቸው ይገባል። Interest ከሌላቸው ቢለፉ ቢለፉ መና ነው የሚሆንባቸው ማለት ነው። እና ደግሞ ወላጆች ማበረታታት አለባቸው። እንዲሁም ደግሞ አዳዲስ ነገሮችን መንገዶችን በመክፈት ወላጆች የራሳቸውን ሚና መወጣት አለባቸው እላለሁ።
አንቺስ እህቴ?
እኔም እንደዛው ልጆች የራሳቸው ፍላጎት ከኖራቸው እናትና አባታቸው ወላጆቻቸው ወይም ደግሞ ሊረዳቸው ይገባል። በእነሱ ፍላጎት መሰረት የሚፈልጉትን ነገር ለማሳካት ወላጆች መርዳት አለባቸው ብዬ አስባለሁ።
ቃሉት ያሰማልን። ትክክል ብላችኋል። በመጨረሻ ማስተላለፍ የምትፈልጉትን መልእክት እናንተ ማገዝ ለሚፈልጉ ሰዎች ማስተላለፍ ትችላላችሁ።
እሺ፣ ያው በመጀመሪያ እዚህ ላደረሱኝ ለድንግል ማርያምና ለልጇ ለወዳጇ ለኢየሱስ ክርስቶስ ምስጋና አቀርባለሁ። እንዲሁም ደግሞ ለወላጆቼ፣ ለቤተሰቦቼ እዚህ እንድደርስ ሁሉንም እገዛ ላደረጉልኝ አመሰግናለሁ። እንዲሁም ደግሞ መጽሐፍ እየጻፍኩኝ ነው አሁን ላይ እና ለማሳተም ሰዎች የሚረዱኝ ከሆነ እላለሁ።
አንቺስ እህቴ?
እኔ ማስተላለፍ የምፈልገው መጀመሪያ ማመስገን የምፈልገው እግዚአብሔርን ነው እና ድንግል ማርያምን ማመስገን እፈልጋለሁ። በቀጣይ ደግሞ ወላጆች ማመስገን እፈልጋለሁ ብዬ
ማስተላለፍ የምፈልገው መልእክትስ?
ልጆች በቃ በፍላጎታቸው ተምረው አብነትን ትምህርት ተምረው ከእግዚአብሔር ጋር የሚገናኙበትን መንገድ ፈጥረው መንግስተ ሰማያትን እንዲወርሱ።
አንቺ መጽሐፍ እየጻፍሽ ነው?
አይ።
አንተ መጽሐፍን ከግብ ያደርስልህ፣ እግዚአብሔር ምኞትን ያሳካል።
አሜን።
እናንተ ቃለ ሕይወት ያሰማልን እስካሁን ለነበረን ጊዜ ምኞታችሁንም ያሳካላችሁ።
አሜን።
በመላው ዓለም የምትገኙ ውድ እግዚአብሔር ልጆች የዛሬ ልዩ የበዓለ ደብረ ታቦር እንግዳችን የተከታተላችሁትን ይመስል ነበር። ከእንግዶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። አሁን ወደ መርሃ ግብር ማስታወቁ እንመልሳችሁ።
ውድ የእግዚአብሔር ልጆች ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። እንግዶቻችንንም ቃለ ሕይወት ያሰማልን።
አሜን።